ሰላም፣ እንዴት ናችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። አዳዲስ አሁን የወጡ ትኩስ ስፖርታዊ መረጃዎችን እናጋራችሁ። ለ page ኣችን አዲስ የሆናችሁ ቤተሰቦች like፣ subscribe፣ share እንድታደርጉ በአክብሮት እንጋብዛለን። አቤል ሻንቆ ከዜናዎቹ ጋር አብሬያችሁ ቆያለሁ። በቅድሚያ የምንመለከተው ጉዳይ ሚካኤል ሜሪኖን ይሆናል። ወደ አርሰናል ለመምጣት ተጫዋቹ ከስምምነት ላይ ደርሷል። በአርሰናል በጣም እየተፈለጉ ከነበሩ ተጫዋቾች መካከል አንዱ መሆኑን በክረምት የተጫዋቾች የዝውውር መስኮት አሰልቺ ከነበሩ ዝውውሮች ውስጥ አንዱ ማለት ይቻላል። አርሰናል ይህንን ተጫዋች 28.4 ሚሊዮን ፓውንድ እንዲሁም ሌሎች ተጨማሪ ገንዘቦችንም ጭምር የሚከፍልበት ወደ ሰሜን ለንደኑ ክለብ መምጣት የተረጋገጠበትን ሁኔታ አረጋግጧል እና ይሄ የ28 ዓመቱ የአማካይ ስፍራ ተጫዋች ለአርሰናል ሌላ ተጨማሪ ግብአት መሆን እንደሚችል በጣም በርካቶች እያነሱ ይገኛሉ። ቀደም ብሎም እንደተገለጸው በስፔን ላሊጋ ክለቡ ሪያል ሶሲዳድ ከራዮ ቫይካኖ ባደረገው ያለፈው ሳምንት የስፔን ላሊጋ ጨዋታ ላይ ተጫዋቹ ከስብስብ ውጭ እንደነበረ እናስታውሳለን። ለአርሰናል በጣም ጥሩ ከሚባሉ ዝውውሮች ውስጥ አንዱ ነው። ሶስተኛ ፈራሚ እንደሚሆንም ተረጋግጧል ማለት ነው። በአርሰናል ቤት ውስጥ ከዚህ ቀደም ዳቪድ ራያን ከብሬንፎርድ የውሰት ውል የነበረውን ኮንትራት ወደ ቋሚነት ማዘዋወሩን ካረጋገጡ ክለቦች ውስጥ አንዱ አርሰናል ነበር። ከዛ በኋላ ሪካርዶ ካላፊዮሪ መልሶ ከቦሎኛ ማስፈረሙን እናስታውሳለን። አሁን ደግሞ ሚካኤል ሜሪኖ ሌላው ሶስተኛው ፈራሚያቸው እንደሚሆን ተረጋግጧል ማለት ይቻላል። በስፔን ብሔራዊ ቡድን ከዛ ባለፈ እዛው በኦሳሱና፣ በቦሩሲያ ዶርትሙንድ፣ በኒውካስል የነበሩት ቆይታዎቹ ይህንን ተጫዋች የተመለከትንባቸው ናቸው። በተለይም ከ2018 ወዲህ ባለፉት 6 ዓመታት በስፔን ላሊጋ በሪያል ሶሲዳድ ከተመለከትናቸው በጣም ጥሩ የግራ እግር ተጫዋች የአማካይ ስፍራ ከሆኑት ውስጥ አንዱ እርሱ መሆኑን ተመልክተናል እና በስፔን በነበሩት ቆይታዎች ውስጥ ወደ 27 የሚጠጉ ግቦችን አስቆጥሯል። 30 ለግብ የሚሆኑ ኳሶችን ለቡድን አጋሮቹ ማቀበል የቻለ ተጫዋች ነው። 242 አካባቢ የሚጠጉ ጨዋታዎችን አከናውኗል። እንዲሁም በስፔን ብሔራዊ ቡድን 28 አካባቢ የሚጠጉ ጨዋታዎችን ሲያከናውን ደግሞ ከዛ ባለፈ በዚህኛው የስፔን ብሔራዊ ቡድን የዩሮ ዋንጫ አሸናፊ ከነበሩ ተጫዋቾች መካከል አንዱ መሆኑን ተመልክተናል። ይህ ተጫዋች ቀጣዩ የአርሰናል ፈራሚ መሆናቸው ከተረጋገጡ ተጫዋቾች መካከል አንዱ ነው። በቀጣይ ቀናቶች ውስጥ ከሚኬል አርቴታው ቡድን ጋር የምንመለከተው ተጫዋች እንደሚሆን ተረጋግጧል ማለት ነው። ሌሎች መረጃዎችን እናድርሳችሁ። በማንቸስተር ዩናይትድ በኩል እየወጡ ያሉ አዳዲስ መረጃዎችን እናድርሳችሁ። ዩናይትድ በክረምት የተጫዋቾች የዝውውር መስኮት ላይ በጣም የነቃ ተሳትፎን እያደረጉ ከሚገኙ ክለቦች ውስጥ አንዱ ነው። በተደጋጋሚ በዩናይትድ በኩል ስሞቻቸው እየተነሱ ከሚገኙ ተጫዋቾች መካከል አንደኛው ደግሞ የማኑኤል ኡጋርቴ ጉዳይ ነው። ማኑኤል ኡጋርቴ ወደ ዩናይትድ መምጣቱ ሌላው ከተረጋገጡ ዝውውሮች መካከል አንደኛ ሆኗል። ይህ ተጫዋች ዩናይትድን በውሰት ውል እንደሚቀላቀል ተረጋግጧል። በሚቀጥለው የውድድር ዓመት 51.5 ሚሊዮን ፓውንድ አካባቢ ማንቸስተር ዩናይትድ ይህንን ተጫዋች በማውጣት በቋሚነት ዝውውሩን ማጠናቀቅ እንደሚችል ተረጋግጧል። ፓሪስ ሳን ዠርመን ይህንን ተጫዋች እንዲሁም ሉዊዝ ኤንሪኬ መልቀቅ እንደማይፈልጉ በአንዳንድ አጋጣሚዎች ሲገልጹ ነበር። ከዛ ባለፈ ተጫዋቹ በአሰልጣኝ ሉዊዝ ኤንሪኬ ቋሚነት እድልን ካለማግኘቱ ጋር በተያያዘ ክለቡን መልቀቅ እንደሚፈልግ ገልጾ ነበር እና በጣም በርካታ ጫናዎችንም ጭምር እያደረገ ነበር። አሁን ዩናይትድ ተጫዋቹን በውሰት እንዲሁም ደግሞ በሚቀጥለው የውድድር ዓመት የመግዛት መብትም ጭምር ይዞ ወደ 51.5 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች ግዢ እንደሚያወጣ ተረጋግጦ ወደ ክለቡ ከተቀላቀሉ ተጫዋቾች መካከል አንዱ ይሆናል። በቀጣዮቹ ቀናቶች ለዩናይትድ በጣም ጥሩ ከሚባሉ ፈራሚዎች ውስጥ አንዱ ነው ማለት ይቻላል። በተለይም 6 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነው። እዛው ከዩናይትድ ጋር ቆይታ እናድርግ። ሌላ የ18 ዓመት ማሊያዊው ምናልባትም የአማካይ ስፍራ ተጫዋች በተመሳሳይ ከማኑኤል ኡጋርቴ አሁን በዩናይትድ ከሚገኘው ካሴሚሮ ጋር በተመሳሳይ ቦታ ላይ መጫወት የሚችል ተጫዋች ወደ ቡድናቸው አስፈርመዋል። ይሄ ተጫዋች በሁለት ቦታዎች ላይ መጫወት ይችላል። ሴኩ ኮኔ በተከላካይ አማካይ እንዲሁም ደግሞ በጥልቅ አማካይ ቦታ ላይ በሁለቱም ቦታዎች ላይ መጫወት የሚችል ነው። በማሊ ብሔራዊ ቡድን ውስጥ ከተመለከትናቸው ታዳጊ ተጫዋቾች መካከል አንዱ ነው። በፊፋ የ2023 ከ17 ዓመት በታች የዓለም ዋንጫ ላይ የማሊ ብሔራዊ ቡድን ወክሎ ተጫውቷል። እንዲያውም በፈረንሳይ 2-1 በተሸነፈው ስብስብ ውስጥ ደግሞ ከተመለከትናቸው የማሊ ብሔራዊ ቡድን ተጫዋቾች መካከል አንዱ ነው እና በዚህኛው የውድድር ዓመት በማንቸስተር ዩናይትድ ታዳጊ ቡድኖች ውስጥ የምንመለከተው ተጫዋች ይሆናል። በሚቀጥለው የውድድር ዓመት ጀምሮ እንደ ተጫዋቹ ብቃት በዋናው ስብስብ ውስጥ ከምንመለከታቸው ተጫዋቾች መካከል አንደኛው እንደሚሆን ተረጋግጧል። ዩናይትድ ሌላኛው ፈራሚውን ካረጋገጠባቸው ተጫዋቾች መካከል አንዱ እርሱ ሆኗል። እዛው በማንቸስተር ቤት ውስጥ ቆይታ እናድርግ። ጄደን ሳንቾን የተመለከተ መረጃ እናድርሳችሁ። ጄደን ሳንቾ በተለያዩ ክለቦች እየተፈለጉ ከሚገኙ ተጫዋቾች መካከል አንዱ ነው። በተለይም ከአሰልጣኝ ኤሪክ ቴን ሃግ ጋር ባለመስማማቱ ምክንያት ይቅርታ እንዲጠይቅ ጥያቄ ቀርቦለት ያንን ባለማድረግ የውሰት ውል 6 ወራትን በጀርመን ቆይታ አድርጓል። በተለይም ስኬታማ የሚባል የውሰት ጊዜ ነበረ በቦሩሲያ ዶርትሙንድ ያሳለፈው። ወደ ዩናይትድ ከተመለሰ በኋላ ደግሞ አሰልጣኝ ኤሪክ ቴን ሃግ ጥሩ ጥሩ ተጫዋቾች ያስፈልጉናል የሚል ሀሳባቸውን ገልጸው በተለይም ለክለቡ አብዛኛውን ነገር ለክለቡ የሚጠቅሙ ውሳኔዎችን ለመወሰን እናስባለን የሚል ሀሳባቸውን ካስተላለፉ በኋላ ፓሪሰን ዠርሜን ተጫዋች ፈላጊ መሆኑንም ጭምር ባለፉት ቀናቶች ስንመለከት ነበር። አሁን RMC ወይም ራዲዮ ሞንቴ ካርሎ ይዞት በወጣው መረጃ መሰረት ዩቬንቱስ የዚህ ተጫዋች ፈላጊ ሆኗል። የጣሊያኑ ክለብ በቀጣዮቹ ቀናቶች የዚህን ተጫዋች ዝውውር ማጠናቀቅ እንደሚፈልግ እየተነገረ ይገኛል። የዝውውር ቀናቶቹ ሊጠናቀቁ 7 የሚጠጉ ቀናቶች ብቻ ናቸው የሚቀሩት። በቀጣይ ቀናቶች ይህ ተጫዋች ወደ ዩቬንቱስ ያቀናሉ የሚለውን ጉዳይ ደግሞ የምንመለከተው ይሆናል። ሌላኛው መረጃችን የሚሆነው ዘ ታይምስ ይዞት የወጣው መረጃ ራሂም ስተርሊንግ ወደ አስቶን ቪላ ሊያቀና እንደሆነ መረጃዎች ያመላክታሉ። ይሄ የ30 ዓመቱ የመስመር አጥቂ ተጫዋች የሆነው ራሂም ስተርሊንግ በዚህ ሰዓት ላይ ከቼልሲ ስብስብ ጋር ልምምዶችን እያደረገ አይደለም የሚገኘው። ከዛ ባለፈ ደግሞ ከአሰልጣኝ ኤንዞ ማሬስካ ጋር በጥሩ ግንኙነት ውስጥ ከማይገኙ ተጫዋቾች መካከል አንዱ ነው። እርሳቸውም እንዳሉት በተለይ ትላንትና ደግሞ ሌላኛው ከዚሁ ተጫዋች ጋር በተያያዘ አዲሱ ፈራሚያቸው ፔድሮ ኔቶ ራሱ ራሂም ስተርሊንግ የሚለብሰውን የ7 ቁጥር መለያ መንጠቁ ወይም ለዚህ ተጫዋች መሰጠቱ ይታወቃል እና አሁን ባለ ሁኔታ ተጫዋቹም ክለቡን መልቀቅ እንደሚፈልግ ይፋ አድርጓል። ከዛ ባለፈ በቅርብ ጊዜ ደግሞ በዝውውሮች ላይ የተሳኩ ጊዜ ነው እያሳለፉ የሚገኙት የአስቶን ቪላ ክለብ በቀጣይ ውድድር ዓመት በአውሮፓ መድረክ እንደመሳተፉ መጠን ይሄ ከጊዜ ወደ ጊዜ የብቃት መጠኑ የወረደ የሚገኘው ተጫዋች ወደ ስብስባቸው ሊቀላቅሉ ስለመሆኑም ጭምር መረጃዎች እየወጡ ይገኛሉ። በቀጣይ ቀናት ይህ ተጫዋች ምናልባትም ወደ አስቶን ቪላ ሊቀላቀል እንደሚችል መረጃዎች ይጠቁማሉ። እነዛንም ደግሞ የምናደርሳቸው ይሆናል። ራሂም ስተርሊንግ ግን አሁን ባለው ሁኔታ ከቼልሲ ጋር በዚህ ውድድር ዓመት ሊቀጥል እንደማይችል በጣም በርካታ መረጃዎች ያሳያሉ። ወዴት ያቀናል የሚለውን ጉዳይ ደግሞ የምንመለከት ይሆናል። ቲቧት ኮርቷን የተመለከተ መረጃ እናድርሳችሁ። በሪያል ማድሪድ በጣም አስደናቂ የሚባል ጊዜን እያሳለፉ ከሚገኙ ግብ ጠባቂዎች መካከል አንዱ ነው። ከዛ ባለፈ በቼልሲ ስኬታማ የሚባል ጊዜን እንዲሁም በአትሌቲኮ ማድሪድ የግብ ጠባቂነት ኃላፊነት በነበረበት ጊዜ ላይ በጣም ጥሩ ከሚባሉ ግብ ጠባቂዎች መካከል አንዱ፣ በጣም በርካታ ገንዘብ ወጥቶበት ወደ ሳንቲያጎ ቤርናቦ ካቀኑ ተጫዋቾች መካከል አንዱ ነው። ከዚህ በኋላ በኔዘርላንድ ብሔራዊ ቡድን እንደማይቀጥል ይፋ አድርጓል። በተለይም አሁን ባለው በብሔራዊ ቡድን ዋና አሰልጣኝ ይህንን መለያ ለብሶ ብሔራዊ ቡድኑ እንደማይወክል ተጫዋቹ ይፋ አድርጓል። ዶሚኒኮ ታዴስኮ ናቸው በዚህ ሰዓት ላይ ቤልጅየም ብሔራዊ ቡድን ዋና አሰልጣኝ። ተጫዋቹ እንዳለው ብሔራዊ ቡድንን ወክዬ በሜዳ ውስጥ በተሳተፍኩባቸው ጨዋታዎች ሁሉ የተለየ ስሜትና ክብር እንዲሁም ኩራትም ጭምር ይሰማኛል። በተደጋጋሚ ነገሮችን ለማሳወቅ ሞክሬያለሁ፣ ግን ለውጦች ሊመጡ አልቻሉ። ከዚህ በኋላ በዚህ ብሔራዊ ቡድን በዚህ አሰልጣኝ ስር በፍጹም አልጫወትም የሚል ሀሳቡን አጋርቷል። የቤልጅየም ብሔራዊ ቡድን ዋና አሰልጣኝ የሆኑት ዶሚኒኮ ቴዴስኮ ቀደም ብለው ከማርቲኔዝ መውጣት በኋላ እሳቸው በዚህ ቦታ ላይ ከተተኩ በኋላ አሁን ያለኝ የቤልጅየም ብሔራዊ ቡድን ስብስብ በወጣቶች የተሞላ ነው የሚል ሀሳባቸውን አጋርተው ነበር። በቀጣይ ጊዜያቶች ደግሞ የተጫዋች ወደዚህ ብሔራዊ ቡድን ይመለሳል ላይመለስም የሚሉትን ጉዳዮች እንመለከታለን። ግን ቲቦት ኮርቷ በቤልጅየም ብሔራዊ ቡድን ከዚህ በኋላ አልጫወትም የሚል ሀሳቡን አጋርቷል። ከሊቨርፑል ጋር የተያያዘ መረጃ እናጋራችሁ። በሊቨርፑል ቆይታ ካደረጉ ተጫዋቾች መካከል አንደኛው ቦቢ ክላርክ ነው። በዚህ ሰዓት ላይ ደግሞ ከዚህ ክለብ ጋር ተለያይቶ ወደ ሬድቡል ሳልዝቡርግ ካቀኑ ተጫዋቾች መካከል አንደኛው ነው። ሬድቡል ሳልዝቡርግን በዚህ ሰዓት ላይ ደግሞ እየሰለጠኑ የሚገኙት የቀድሞ የሊቨርፑል ምክትል አሰልጣኝ በመሆን ከየርገን ክሎፕ ጋር ከሰሩ ሰዎች ውስጥ አንደኛው ፔፕ ላይንደርስ ናቸው። ይህንን ተጫዋች በደንብ ከሚያውቁት ሰዎች ውስጥ አንዱ ናቸው። ሊቨርፑል ይህንን ተጫዋች ከኒውካስል ዩናይትድ ካስፈረሙት በኋላ በቋሚነት በ14 አካባቢ የሚጠጉ ጨዋታዎች ላይ አሰልፈው ለማጫወት ሞክረዋል። ግን ይሄ የአማካይ ስፍራ ተጫዋች በተጠበቀው ልክ በሊቨርፑል ቤት እድገት ማሳየት አልቻለም። አሁን ባሉት መረጃዎች ይህ ተጫዋች በቀጣዩ የሊቨርፑል ስብስብ ውስጥ ቆይታ እንደማያደርግ ከተረጋገጠ በኋላ በ10 ሚሊዮን ፓውንድ ወደ ኦስትሪያው ቡድን ሬድቡል ሳልዝቡርግ መሸጣቸው ተረጋግጧልና ከዚህ በኋላ በፔፕ ላይንደርስ ቡድን ውስጥ ምን አይነት ሚና ይኖረዋል የሚለውን ጉዳይ ደግሞ የምንመለከተው ይሆናል። ማንቸስተር ሲቲን የተመለከተ መረጃ እናድርሳችሁ። ማንቸስተር ሲቲ በዚህ ሰዓት ላይ በክለቡ በጣም አስደናቂ የሚባል ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው የተከላካይ አማካይ ስፍራን ይዘው ከሚጫወቱ ተጫዋቾች መካከል ስፔናዊ ሮድሪ አንዱ እንደሆነ ይታወቃል። የዚህ ተጫዋች ኮንትራት ለማራዘም እና ከዛ ባለፈ ደግሞ አሁናዊ ከሚከፈለው የደሞዝ ሁኔታ በእጥፍ ማንቸስተር ሲቲ ሊከፍለው ስለመሆኑ መረጃዎች እየወጡ ይገኛሉ። በእርግጥ በቀጣዮቹ ዓመታት በሪያል ማድሪድ እየተፈለጉ ከሚገኙ ተጫዋቾች መካከል አንዱ እርሱ ነው። ሲቲም ይህንን በማሰብ ወደ 375 ሺህ አካባቢ የሚጠጋ ሳምንታዊ ክፍያ ለዚህ ተጫዋች ለመክፈል ሀሳቦችን እያንሸራሸሩ ይገኛሉ። በቀጣይ ጊዜያቶች ምናልባትም በዚህ ቡድን ውስጥ ቆይታ ያደርጋሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው በትልቅ ደሞዝ ሮድሪ እንደሆነ ታውቋልና ሲቲ ያቀረበው ደሞዝ በጣም ጥሩ መሆኑም ጭምር መረጃዎች ያመላክታሉ። ኬራን ትሪፔርን የተመለከተ መረጃ እናገራችሁ። የቀድሞ በኒውካስል ዩናይትድ፣ በኤቨርተን፣ ከዛ ባለፈ በበርንሌ እንዲሁም ደግሞ በአትሌቲኮ ማድሪድ ከተመለከትናቸው ተጫዋቾች መካከል አንደኛው ነው። በጣም አስደናቂ የሚባል ጊዜያቶችን አሳልፈዋል። ከዛ ባለፈ በእንግሊዝ ብሔራዊ ቡድን በቶተናም ከተመለከትናቸው ተጫዋቾች መካከል አንዱ ነው። ወደ ቀድሞ ቡድኑ ሊመለስ እንደሚችል መረጃዎች ያሳያሉ። ሾን ዳይች ይዘውት እያሰለጠኑት ወደሚገኘው ቡድን እና ወደ ኤቨርተን ሊያቀና መሆኑ ጭምር ተሰምቷል። ከዚህ ቀደም በበርንሌ በነበሩበት ሰዓት ላይ ከአሰልጣኝ ሾን ዳይች ጋር ቆይታ ማድረጉ ይታወቃል እና አሁን ባለው ሁኔታ የዚህ ተጫዋች ፈላጊ መሆናቸውም ጭምር አሰልጣኙ ሾን ዳይች ገልጸዋል። በተለይም ከብራይተን ኤንድ ሆቭ አልቢዮን ጋር በነበረው ጨዋታ ላይ አሽሊ ያንግ በቀይ ካርድ ከሜዳ መውጣቱ ይታወቃል። በእንግሊዝ ፕሪምየር ሊግ በዚህ ሳምንት ከተመለከትናቸው ቀይ ካርዶችን ከተመለከቱ ተጫዋቾች መካከል አንዱ እርሱ ነበር። የወጥነት ጥያቄም ጭምር ከሚነሳባቸው ተጫዋቾች ውስጥ አንዱ እርሱ ነው እና አሁን የ33 ዓመቱ የመስመር ተከላካይ ስፍራ ተጫዋች የሆነው ኬራን ትሪፔር በቀጣዩ የውድድር ዓመት ወደ ኤቨርተን ያቀናሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ እንደሆነ መረጃዎች ያመላክታሉ። ወዴት ያቀናል እርሱስ የሚሉትን ጉዳዮች ደግሞ በቀጣይ ቀናቶች የምንመለከተው ይሆናል። በዚህ ሰዓት ላይ በጣም በርካታ የሚባሉ ዝውውሮች እየወጡ ይገኛሉ። ምናልባትም አዳዲስ ነገሮች ደግሞ ሲወጡ ወደ እናንተ የምናደርሳችሁ ይሆናል። እስካሁን ድረስ የነበሩን መረጃዎች እነዚህን ይመስላሉ። መልካም ቆይታ እንዲኖላችሁ በአክብሮት እመኛለሁ።